መሆኑ።
ስሜ ጌታነህ ባዩ ይባላል። አሁን ይሄ የትምህርት ቤት ቃጠሎ ድንገት የተፈጠረ ችግር ስለሆነ ያለውን ነገር ከህዝብ ጋር መነጋገር ስላለ ወረዳ አስተዳደሩ፣ የከተማው አስተዳዳሪ፣ ከንቲባው እሁድ ዕለት ሰበሰበን። እሁድ ዕለት የተሰበሰበው ህዝብ ኮሚቴዎች መርጧል። ሰብሳቢ ጌታነህ ባዩ፣ ገንዘብ ያዢ አስፋው በላይነህ፣ ኦዲተር መስፍን አልታየ፣ ሰሙ ንጉስ ጌታቸው፣ ለማ ክሳቴ ማናቸው?
ቀጥሎ ሌላው።
እና እነዚህ ናቸው ኮሚቴዎቹ። ሌሎችም አሉ። ይህንን አሁን ያለውን ችግር ለመቅረፍ በግድ የኮሚቴው መሯሯጥ፣ የኮሚቴው መታገል፣ የኮሚቴው ከከተማ አስተዳደሩ ጋር የመዋሃድ ግዴታ ስላለ ይህን የሚሆነውን ነገር ማፋጠን ስላለብንና እጃችንም ላይ ያለ ነገር ስለሌለ ያው አሁን ዞኖች በትልቁ እናመሰግናቸዋለን። ፕላዝማ፣ ቆርቆሮ፣ ወንበር ስለቻሉን አሁን እዳችን እየተቃለለ አእምሯችንም ነፃ እየሆነ ነው። እኛ ሁሉንም ነገር እንችላለን ብለን ጀምረን ነበር። ሌሎችም እንጨት ያላቸው እንጨት፣ ጉልበት ያላቸው ጉልበት፣ አናጺዎችም የሚችሉትን ነገር ሁሉ ቃል ገብተውልናል። ሌሎች ለአንዳንድ አስፈላጊ ነገሮች ላይ ማዋጣት የሚገባው ሰው እየዞረ ኮሚቴው የተወሰነ ነገር አሁን በአንድ ቀን ወደ 30 ምናምን ሺህ ብር ሰብስበናል። ከዚያ ባሻገር ግን የሚጎለንን ነገር አሁን ለዕለት ንብረቱ ባህር ዛፍ ልቆ አሸዋ እያስጋዝን ነው። አሁን ዛሬ ተጀምሯል። ሲሚንቶ የሚያለቁን ሰዎች አናጣም። ህንፃ መደብሮች ደግሞ ሚስማር ምን ምን የሚለውን ነገር ይረዱናል። ከዛ ባሻገር እየከረምን ዕዳና ምንድን ነው የሚባለው፣ እየከረመ ነው የሚከፈለው። ዕዳችንን እየከፈልን ልጆቹ ግን አእምሯቸው ውስጥ ተጽዕኖ የማያሳድር፣ ፍርሃት የማያሳድር፣ ከትምህርታቸው ጎን ስጋት የማያሳድር ነገር ለመፍጠር አሁን በቅርብ ጊዜ ውስጥ እንሰራለን ብለን እንገምታለን። ዞሮ ዞሮ ግን ይሄ በኮሚቴውም የሚያልቅ አይደለም። የሁሉም ድጋፍ ያስፈልገዋል። የሁሉም ትብብር ያስፈልገዋል። የግለሰቦችም፣ የድርጅቶችም፣ የተቋሞችም እነዚህን እንዲያስተባብሩ እኛም የራሳችንን ትብብር እየጠየቅን ምን ማድረግ የሚገባንን ነገር እናደርጋለን ብለን ጀምረነዋል።